ነርስ ኪሮስ አስፋው ይባላሉ። በትግራይ ክልል ማዕከላዊ ዞን ዓብይ ዓዲ ከተማ በሚገኘው ዓብይ ዓዲ አጠቃላይ ሆስፒታል የፊዚዮቴራፒ ባለሙያ ናቸው። ነርስ ኪሮስ ባላቸው ሙያ ማህበረሰባቸው ከማገልገላቸው በተጨማሪ የሚታወቁበት ሌላ መልካም ተግባርም አላቸው። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል የቦንድ ግዢ በመፈጸምና ህብረተሰቡን በማነሳሳት።
እስከሚጨረሽ አባይ ግማሽ ደሞዝ ግማሽ ደሞዝ ወር ወር ለመክፈል ቃል ገብቼ ነበር። አሁን እዛ ደግሞ እስካሁን ከደሞዜ ግማሽ ግማሽ አቋርጣ አላውቅም። ሁሉ ጊዜ ወር ወር ነው የሚከፍለው እና እስካሁን 82 ቦንድ ገዝቻ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ ለ7 ተከታታይ ዓመታት በየወሩ ከሚያገኙት ወርሃዊ ደሞዝ ግማሹን ቦንድ እየገዙ 82 ወራት ዘልቀዋል። ነርስ ኪሮስ አስፋው እስከ ዛሬ ድረስ ባደረጉት ተግባር ደስተኛ ቢሆኑም ከቅርብ ጊዜ ወዲህ እየተቀዛቀዘ የመጣው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሂደት ቢያሳስባቸውም ድጋፋቸው ግን አጠናክረው እንደሚቀጥሉበት ተናግረዋል።
ምንም ችግር እንኳን ቢኖር እኔ ግን እስከሚጨረሽ ቃል ተገባሁ። ለቀጣይ ደግሞ እንደዛ ስላሰብኩ አባይ እስከሚጨረሽ አሁን ደግሞ መቀጠሌ ነው ማለት ነው።
የስራ ባልደረቦቻቸው በበኩላቸው ከነርስ ኪሮስ አስፋው መልካም ተሞክሮና የሀገር ፍቅርን እንደሚማሩ ነው የሚገልጹት።
ከዚህ ሆስፒታል ትንሽ ለየት የሚለው የኪሮስን ነገር እኔ በተከታታይ ግማሽ ደሞዜ ነው ያለው። ሁላችን ሰራተኛ እዚህ ያለን በ percent ስንቆርጥ እሱ ካለኝ ደሞዝ በግማሽ ደሞዝ ለአባይ ያልሆነ ለማን ነው?
ይህንን እሱ መስጠቱ ባለን አቅም ህብረተሰቡ 10 ሳንቲም ብትሆን ተጠራቅማ ከዚህ ሚሊዮን ብዙ ነገር ነው የሚገኘውና ያው አገሩ እንዲቆረቆር ወደ ልማት እንዲነሳሳ ማህበረሰቡ ከሱ እንማራለን ማለት ነው።
አባይ የህዝብ ኢትዮጵያ ልማት ነው በፊት ብያለሁ። አሁኑ ልማት ነው። ምክንያቱ የሚፈስ የነበረው ውሃ ሌሎች ሀገር የሚሄድ ነበር። የኢትዮጵያ ታቆ ለኢትዮጵያ ጥቅም ሲውል ለእኔ ጥጋብ ነው፣ ለእኔ ልማት ነው፣ ለህዝብ ኢትዮጵያ ልማት ነው፣